ስማቸውን መዘግባለን። በመቀጠል ያው ሁለተኞችም ወርደው ሲገቡ ደግሞ ዘጠኞች ሁለተኞችን እንመዘግባለን ማለት ነው። መጀመሪያ እሱ
ወደ ላይ ከፍ በሉ ማለት ነው። ሁለት ቦታ አለ።
ሱ okay፣ ሱ፣ ነቢይ፣ አደይ፣ አቤል፣ ሂሉ ትወዳደሪያለሽ አይደለ?
አዎ ይሄንን ቀጣይ ላይ ነው ሁሉ የምትመጣው። አሁን በቅርብ ስለሆነ join ያረኳት አጋታ ክሪስቲን አንብቤያታለሁ ካለች መሳተፍ ትችላለች አይደል?
Okay፣ የምትወዳደሩ ግቡ ወደ ላይ። እሱ እንኳን የለም ሌላ እሱ የሚባል አይደለ?
አዎ እግዚአብሔር ይስጥ ዳንዬ።
አደይ የ group ሽ ስም በዚህ ሊያዘው አደይ አዲስ ህይወት። እንደኔ ስም ማትቀያየሪ ከሆነ normal ነው። እሺ አቤላ መንገደኛው፣ አቤላ ማን ልበለው? መንገደኛው ልበለው። በቃ አቤል መንገደኛው። እሺ ሌላ የሚገባ ሰው አምስት ሰዎች ይዣለሁ እስካሁን። ወደ ላይ ከፍ በሉ ከታች ያላችሁ ሰዎች የምትወዳደሩትን። እዩ ተወዳዳሪ ነህ አይደለ? እዩ።
እዩ አዎ ተወዳዳሪ ነው። ሰላም ብያለሁ ሁላችንም፣ እንዴት አምሽታችኋል? ይመስገነው እኔ ደህና ነኝ። ከስር ያላችሁ አንድ ቁጥር ጻፉልን። አንባቢያን፣ ዘወትር አንባቢያን እና ተወዳዳሪዎች ከስር አንድ ቁጥር ጻፉልን እና እሱን እያየን እንመዘግባለን ማለት ነው።
እዩ እሺ፣ ሌሎች ግቡ እንጂ ወደ ላይ። አርም አለች። አር ተወዳዳሪ ሻ አር በሚለው ከሚይዘው ስም ስጭኝ። እዩ ብቻ ብዬ ሊያዘው ሌላ ተደጋጋሚ ስም እንዳያመጣ በሚለው ነው። እሺ የመጀመሪያ ዙር ተወዳዳሪ ናችሁ እናንተ።
ሳምንቱ ነጥብ ተደምሮ ነው ፍጻሜ ላይ መበላለጥ የሚኖረው ማለት ነው። እንዳትዘናጉ መልእክታችን ነው።
ያው በመቀጠል ለአንድ ጥያቄ የሚካሄደው 10 ሰከንድ ብቻ ነው። ለአንድ ጥያቄ ለአንድ ሰው የሚሰጠው። ያው ጥያቄዎችን በቶሎ ለመመለስ ለመሞከር፣ ምክንያቱም ምርጫ ስላላቸው ቀለል ይላል ጥያቄውም ያን ያህል አይከብድም ላነበበ ሰው። እያንዳንዱ ጥያቄ ምርጫዎች አሉት። ለአንድ ጥያቄ 10 ሰከንድ ብቻ ነው የምንሰጠው። ጥያቄ ሳዱላ ነች። እኔ ነጥብ ይዘላችኋለሁ። ኤስ ደግሞ ከታች ነው እየታዘበን ነው። ጌትም አለ እንዲሁም እየታዘበን ስለሆነ በመቀጠል ቀጥታ ወደ ጥያቄ እንገባለን። እሱ፣ ነቢይ አደም፣ አደይ፣ አዲስ ህይወት፣ አቤላ፣ አሜን፣ ሜሮን፣ እዩ፣ አር እና ሺባኒ።
አሁን የመጣችሁ እንኳን ደህና መጣችሁ ውድ አንባቢያን። እንግዲህ ሳምንቱን ባለፈውም ሳምንት ጀምሮ ስናነበው ከቆየነው መጽሐፍ ላይ ምን ያህል ግንዛቤ አለን፣ ምን ያህል አስተውለናል የሚለውን ራሳችንን በጥያቄ ለማስገምገም እነሆ በውድድሩ ላይ ተገኝተናል። እስከ ፍጻሜው ድረስ አብራችሁ ቆዩ። ምክንያቱም ነጥቡ በራሱ የአንዱን ነጥብ ማወቅ አፎካካሪ ስለሆነ እስከ መጨረሻው ባታቋርጡ ደስ ይለናል። የተለየ ምክንያት ካላችሁ አሳውቃችሁ ስድስቱንም ጥያቄ በአንድ ጊዜ ጠይቀን ለትብብር ያህል ማለት ነው። ስድስቱንም ጥያቄ በአንድ ጊዜ ጠይቀንም ልናሰናብታችሁ እንችላለን። ቁጥር 1 ለሱሴ። እሺ ጥያቄ ሁለት ጊዜ አነባለሁ። ከዛ ምላሹን ነው የምፈልገው ማለት ነው። ወደ ምላሹ እንሄዳለን። ጥያቄ ቁጥር 1። ለአንድ ጥያቄ ያለን እንግዲህ 10 ሴኮንድ ብቻ ነው። ጊዜያችሁን ተጠቀሙ። Mute አንስታችሁ ጠብቁ። ጥያቄ ቁጥር 1 እንዲህ ይላል። ምርጫ ነው በአጠቃላይ ጥያቄዎቹ። ጥያቄ ቁጥር 1፣ የስውሯ ገዳይ ደራሲ አጋታ ክርስቲ የምን ሀገር ዜጋ ነበረች?
በኢየሱስ ስም።
በኢየሱስ ደግሞ አለሁኝ። የስውሯ ገዳይ ደራሲ አጋታ ክርስቲ የምን ሀገር ዜጋ ነበረች? ሀ የአሜሪካ፣ ለ አውስትራሊያ፣ ሐመሩ ሐ እንግሊዝ።
በኢየሱስ።
ሰከንድ እየቆጠረ ነው እሱ።
እሺ፣ የእንግሊዝ በቃ።
በትክክል ተመልሷል።
አንድ ነጥብ ለሱ ሰጥቻለሁ። በመቀጠል ነቢይ አደም 7 ቁጥር ላይ ያለችው ልጅ።
መልካም።
አለሁ።
ጥያቄ ቁጥር 2። ጥያቄ ቁጥር 2፣ የስውሯ ገዳይ ተርጓሚ ማን ነው? እደግመዋለሁኝ። የስውሯ ገዳይ ተርጓሚ ማን ነው? ሀ አለም በቀለ፣ ለ አጋታ ክሪስቲ፣ ሐመርኋ አዳም ረታ።
ጥያቄው ድገሚልኝ።
የለ የለ።
መልካም። ሁለት ጊዜ ነው ጥያቄ የማነበው፣ ማስተዋል ይጠበቃል። የስውሯ ገዳይ ተርጓሚ ማን ነው? ሀ አለም በቀለ፣ ለ አጋታ ክሪስቲ፣ ሐመርኋ አዳም ረታ።
ለ።
እሺ፣ እናመሰግናለን።
እሺ ቀጥይ። ቁጥር 3 አደይ ወይ ደግሞ 9 ቁጥር ላይ የምትገኘው ልጅ።
እሺ።
እንዴ ሳዱ መልሱን ተናገርክ እንደሆነ።
አደይ?
አንነግርም፣ መልስ አንናገርም። ያው
አይ እኮ አይ አልተመለሽ።
ቀጥል።
መልካም።
ሳዱላ።
አደይ፣ ጥያቄ ቁጥር 3፣ ዳኛው በአንደኛ ማዕረግ ፉርጎ ውስጥ ተቀምጠው ምን ያደርጉ ነበር? እደግመዋለሁኝ። ዳኛው በአንደኛ ማዕረግ ፉርጎ ውስጥ ተቀምጠው ምን ያደርጉ ነበር? ሀሌታው መጽሔት ያነባሉ፣ ለ ተኝተዋል፣ ሐመረኋ ሙዚቃ ያዳምጣሉ።
አደይ አለሽ?
ሳዱላ ድገሚልኝ፣ ይቅርታ።
እሺ፣ በማስተዋል አድምጪ። ከዚህ በላይ ከአንድ በላይ አልደግምም። ጥያቄ ቁጥር 3፣ ዳኛው በአንደኛ ማዕረግ ፉርጎ ውስጥ ተቀምጠው ምን ያደርጉ ነበር? ሀ መጽሐፍ ያነባሉ፣ ለ ተኝተዋል፣ ሐመረኋ ሙዚቃ ያዳምጣሉ።
መጽሐፍ ያነባሉ፣ ተኝተዋል።
አቤት።
መጽሐፍ ያነባሉ።
እሺ፣ በትክክል ተመልሷል።
በትክክል ተመልሷል። እሺ ቀጥይ። አቤላ መንገደኛው 5 ቁጥር ላይ የሚገኘው።
ጥያቄ ቁጥር 4 ለአቤል።
አቤል አለ? መጀመሪያ mute ክፈት። ቀጥይ።
መልካም። ጥያቄ ቁጥር 4፣ የስውሯ ገዳይ ታሪክ የት ተከናወነ? እደግመዋለሁኝ። የስውሯ ገዳይ ታሪክ የት ተከናወነ? ሀ ቻይና ደሴት፣ ለ ጃማይካ ደሴት፣ ሐመረኋ ኢንዲያ ደሴት።
ሐመርኋ ኢንዲያን ደሴት።
በትክክል ተመልሷል።
አሜን ወይ ደግሞ ሜሮን መሐመድ 4 ቁጥር ላይ የምትገኘው።
ሄሎ።
መልካም። አሜን ሜሮን። ጥያቄ ቁጥር 5፣ በመመገቢያ ክፍል የነበሩት 10 አሻንጉሊቶች የምን ሀገር ስሪት ነበሩ? እደግመዋለሁኝ። በመመገቢያ ክፍል ውስጥ የነበሩት 10 አሻንጉሊቶች የምን ስሪት ነበሩ? ሀ የቻይና፣ ለ ጃማይካ፣ ሐመረኋ ኢንዲያ።
አመርሃ።
እናመሰግናለን።
እዩ ቀጥይ። ወደ እዩ። እዩ ስድስተኛ ጥያቄ እዩ ነው።
እዩ አለ? Mute አንሳ ካለ። Mute ማንሳታችሁ መኖራችሁን ስለሚያመለክተው ጥያቄ አይባክንብንም ማለት ነው። እሺ፣ ጥያቄ ቁጥር 6 ላይ ዶክተሩ ግብዣውን ተቀብሎ ወደ ደሴቱ እንዲጓዝ ምን አነሳሳው? እደግመዋለሁኝ። ዶክተሩ ግብዣውን ተቀብሎ ወደ ደሴቱ እንዲጓዝ ምን አነሳሳው? ሀ ጋባዡን ስለሚያውቀው፣ ለ ከጥሪ ወረቀቱ ጋር ገንዘብ ስለተላከለት፣ ሐመረኋ ታማሚ አለ ቶሎ ድረስ በመባሉ።
ለ
በትክክል ተመልሷል።
R ሰባተኛ ጥያቄ 6 ቁጥር ላይ ያለችው R ነች።
መልካም። ጥያቄ ቁጥር 7፣ ዶክተሩ መኪና እየነዳ ከገባበት ሐሳብ ምን አወጣው? እደግመዋለሁኝ። ዶክተሩ መኪና እየነዳ ከገባበት ሐሳብ ምን አወጣው? ሀ የባቡር ድምፅ፣ ለ ጥንቸል፣ ሐመረኋ የሌላ መኪና ድምፅ።
ሐመርሃ የሌላ መኪና ድምጽ።
በትክክል ተመልሷል።
ሽባኒ በመቀጠል ሽባኒ 3 ቁጥር ላይ ያለችው የምትጠየቀው።
አለሽ? እንዳትወርዱ አሁን ያላችሁ። እሺ።
አለሁ አለሁ።
ጥያቄ ቁጥር 8፣ ከአስሩ ተጋባዦች አንዱ የሆነው አንቶኒ የአይን ቀለሙ ምን አይነት ነበር? እደግመዋለሁኝ። ከአስሩ ተጋባዦች አንዱ የሆነው አንቶኒ የአይን ቀለሙ ምን አይነት ነበር? ሀ ሰማያዊ፣ ለ ቡኒ፣ ሐመረኋ ጥቁር።
ሰማያዊ።
አቤት?
ሰማያዊ።
ሰማያዊ። እሺ፣ በትክክል ተመልሷል።
በመቀጠል ወደ እሱ እንመለሳለን።
ጥያቄ ቁጥር 14፣ ኢንዲያ ደሴት ሀ ተራራ ኮረብታ ነበር፣ ለ ነጫጭ ጀልባዎች ነበሩት፣ ሐመረሃ ኮረብታ ፎቆች ነበሩት።
ሀሌታ ውሃ።
በትክክል ተመልሷል።
እናመሰግናለን። ቀጣይ ነቢይ 7 ቁጥር የምትገኘው።
ጥያቄ ቁጥር 15፣ ወደ ደሴቱ ጀልባ ለመጓዝ ባህሩ ዳርቻ ላይ ምን ነበር? ወደ ደሴቱ ጀልባ ለመጓዝ ባህሩ ዳርቻ ላይ ምን ነበር? ሀ ሐውልት፣ ለ መጠጥ ቤት፣ ሐመረኋ ፎቆች።
መጠጥ ቤት።
በትክክል ተመልሷል።
አቤል።
ጥያቄ ቁጥር 16። ጥያቄ ቁጥር 16 እንዲህ ይላል። በደሴቱ ላይ ያለው የቤትና መስኮት ቅርጽ ዳሽ ነው። ሀ አራት ማዕዘን፣ ለ ሶስት ማዕዘን፣ ሐመረኋ ክብ። ደግሞ አለሁኝ። በደሴቱ ላይ ያለው የቤትና መስኮት ቅርጽ ሀ አራት ማዕዘን፣ ለ ሶስት ማዕዘን፣ ሐመረኋ ክብ።
ሀ አራት ማዕዘን።
እሺ፣ እናመሰግናለን።
አሜን ሜሮን።
አንዱ።
መልካም። ጥያቄ ቁጥር 17፣ ደሴቱ ላይ ያለው ቤት ሀ ቅንጡና ዘመናዊ፣ ለ ባህላዊ፣ ሐመረኋ ከአለት የተሰራ። ደግመዋለሁኝ።
ሀሌታ ሀ።
ደሴቱ ላይ አንዴ
መልሳለች።
ልድገመውና
እሺ።
ደሴቱ ላይ ያለው ቤት ሀ ቅንጡና ዘመናዊ፣ ለ ባህላዊ፣ ሐመረኋ ከአለት የተሰራ።
ሀሌታ ሀ።
በትክክል ተመልሷል።
እዩ።
ቀጣይ።
መልካም። ጥያቄ ቁጥር 18 እዩ አለህ?
አለው አለው፣ ይሰማኛል።
እሺ mute፣ ይቅርታ፣ እኔ ጋር mute ስላልተነሳ ነው አንተ ጋር ያለው ማለት ነው። እሺ ኔትወርክ ይሆናል። ጥያቄ ቁጥር 18፣ ቤቱ ጋር ሲደርሱ ምን ነበር? ቤቱ ጋር ሲደርሱ ምን ነበር? ሀ ጎልማሳ አስተናጋጅ፣ ለ ሽማግሌ ሰው፣ ሐመረ ውሃ ውብ ሴት። እደግመዋለሁ። ቤቱ ጋር ሲደርሱ ምን ነበር? ሀ ጎልማሳ አስተናጋጅ፣ ለ ሽማግሌ ሰው፣ ሐመረ ውሃ ውብ ሴት።
ሐመር ውሃ ምን?
ውብ ሴት።
ጎልማሳ ሰው።
በትክክል ተመልሷል።
በመቀጠል ወደ R እንሄዳለን።
መልካም። R ጥያቄ ቁጥር 19፣ በደሴቱ ላይ ያለው ቤት መታጠቢያ ክፍል ግድግዳው ሀ ነጭ፣ ለ ሰማያዊ፣ ሐመረ ውሃ ቢጫ። ጥያቄውን እደግመዋለሁ። በደሴቱ ላይ ያለው ቤት መታጠቢያ ክፍል ግድግዳው ሀ ነጭ፣ ለ ሰማያዊ፣ ሐመረ ውሃ ቢጫ።
ለ ሰማያዊ።
በትክክል ተመልሷል።
በመቀጠል ወደ ሽባኒ።
መልካም። ጥያቄ ቁጥር 20፣ የአስሩ ልጆች ተረት የምን ሀገር ተረት ነው? ሀ የቻይና፣ ለ ኮሎምቢያ፣ ሐመረ ውሃ ህንድ። ጥያቄውን እደግመዋለሁ። የአስሩ ልጆች ተረት የምን ሀገር ተረት ነው? ሀ የቻይና፣ ለ ኮሎምቢያ፣ ሐመረ ውሃ ህንድ። በትክክል ተመልሷል።
ወደ እሱ እንመለሳለን። ሶስተኛ ጥያቄ፣ ሶስተኛ ዙር ደርሰናል።
መልካም። ሱ ጥያቄ ቁጥር 28። ጥያቄ ቁጥር 28፣ የድምፅ ማጉያው መልእክት፣ ይቅርታ፣ የድምፅ ማጉያው መልእክት ያስደነገጠው አስተናጋጅ ምን ሆነ? ሀ ራሱን ስቶ ወደቀ፣ ለ ትሪው ከእጁ ወደቀ፣ ሐመረ ውሃ ወንበር ስቶ ተቀመጠ። ጥያቄውን ደግሞ አለሁኝ። የድምፅ ማጉያው መልእክት ያስደነገጠው አስተናጋጅ ምን ሆነ? ሀ ራሱን ስቶ ወደቀ፣ ለ ትሪ ከእጁ ወደቀ፣ ሐመረ ውሃ ወንበር ስቶ ተቀመጠ።
ሀሌታ ውሃ።
እሺ፣ እናመሰግናለን።
በመቀጠል ወደ ነቢይ አደም እንሄዳለን። 7 ቁጥር የምትገኘው።
አስተናጋጁ ባለቤት ምን ሆነች? ሀ ራሷን ስታ ወደቀች፣ ለ ትሪ ከእጇ ወደቀ፣ ሐመረ ውሃ ወንበር ስባ ተቀመጠች።
ሀ ራሷን ስታ ወደቀች።
በትክክል ተመልሷል።
ይመችሻል? ሁሉም ጥያቄ አሁን ጠየቅሽ የሚሰማሻል? አሁን?
አዎ፣ አለሁ አለሁ።
ሁሉም ጠይቂያት ባንዴ ለሷ። ሁለተኛ ጥያቄ ድገሚላት ተመልሰሽ ከእነሱን ከጠየቅሻቸው መካከል።
ጥሩ፣ እሺ። ቀደም ሲል ጥያቄ ቁጥር 3 ነው የጠየኩሽ፣ አንድ ጥያቄ ነው የጠየኩሽ። መልካም፣ ጥያቄ ቁጥር 2 ይቀጥላል ላንቺ። እሺ፣ ጥያቄ ቁጥር 11። ጥያቄ ቁጥር 11፣ የፍርድ ቀን ደርሳለች ለሚለው የሽማግሌው ማሳሰቢያ የተሰጠው መልስ ሀ አሜን፣ ለ ከኔ ይልቅ እርሶ ለፍርድ ቀን ቀርበዋል፣ ሐመረ ውሃ ልክ ብለዋል።
ከኔ ይልቅ እርሶ ቀርበዋል ነው።
በትክክል ተመልሷል።
በማከታተል ጠይቂያት እሷ ሙሉ ጥያቄውን።
መልካም። አደይ፣ ጥያቄ አንቺ ጋር ጥያቄ ሶስተኛ ጥያቄ መሆኑ ነው። አንቺ ጋር ይሄኛው ጠቅልዬ ስለምጨርስ በደንብ እያሳወቅኩሽ ልለፍ ብዬ ነው። እሺ፣ ጥያቄ ቁጥር 25። ጥያቄ ቁጥር 25 እንደሚከተለው ነው። አሮጊቷ ወይዘሮ ምን ያዘወትሩ ነበር? አሮጊቷ ወይዘሮ ምን ያዘወትሩ ነበር? ሀ መጽሐፍ ቅዱስ ማንበብ፣ ለ መተኛት፣ ሐመሩ ሐ በረንዳ መሆን። እደግመዋለሁ። አሮጊቷ ወይዘሮ ምን ያዘወትሩ ነበር? ሀ መጽሐፍ ቅዱስ ማንበብ። በትክክል ተመልሷል።
ቀጥይ።
ወይዘሮ ኤሚሊ ከቤቱ ጓሮ ወንበር ላይ ሲቀመጡ ምን ማድረግ ያዘወትሩ ነበር? ሀሌታው ሀ ሹራብ መጥለፍ፣ ለ መጽሐፍ ማንበብ፣ ሐመሩ ሐ ማንጎራጎር።
ሹራብ መጥለፍ።
በትክክል ተመልሷል። ጥያቄ ቁጥር 5። አምስተኛ ጥያቄ፣ ጥያቄ ቁጥር 65። አርምስትሮንግ የሮጀርን ሚስት አስክሬን ሲመለከት ፊቷ ምን ይመስል ነበር? ሀ ፍጹም ሰላማዊ እንቅልፍ የተኛች ሕፃን፣ ለ ጥላሸት የለበሰ ከንፈር፣ ሐመሩ ሐ የተከደኑ ትልልቅ አይኖች።
ፍጹም ሰላማዊ።
ጥያቄውን ልድገመው አንዴ። አርምስትሮንግ የሮጀርስን ሚስት አስክሬን ሲመለከት ፊቷ ምን ይመስል ነበር? ሀ ፍጹም ሰላማዊ እንቅልፍ የተኛች ሕፃን፣ ለ ጥላሸት የለበሰ ከንፈር፣ ሐመሩ ሐ የተከደኑ ትልልቅ አይኖች።
ሀ ሀ ሀ።
በትክክል ተመልሷል።
እናመሰግናለን። ቀጥይ።
ስድስተኛ ጥያቄ ለአደይ። ጥያቄ ቁጥር 53። ስውሯ ገዳይ ሽጉጡን የት ደብቃው ነበር የጠፋው? ስውሯ ገዳይ ሽጉጡን የት ደብቃው ነበር የጠፋው? ሀ ሶስተኛው መሳቢያ ውስጥ፣ ለ የታሸጉ ምግቦች ውስጥ፣ ሐመሩ ሐ አልጋ ስር።
ሶስተኛው መሳቢያ ውስጥ።
እሺ፣ እናመሰግናለን።
ጨርሰሻል ጥያቄሽን። እሺ፣ አሁን የምንቀጥለው ወደ አቤላ ነው። ሁለተኛ ማለት ሶስተኛ ጥያቄው አቤል።
ሶስተኛ ጥያቄ። እሺ፣ ጥያቄ ቁጥር 22። ጥያቄ ቁጥር 22 ለአቤል። አስሩ አሻንጉሊቶች የት ይገኙ ነበር? አስሩ አሻንጉሊቶች የት ይገኙ ነበር? ሀ መመገቢያ ቦታ፣ ለ መኝታ ቤት፣ ሐመሩ ሐ በረንዳ ላይ።
አንዴ ድገምልኝ ይቅርታ።
እሺ፣ አስሩ አሻንጉሊቶች የት ይገኙ ነበር? ሀ መመገቢያ ቦታ፣ ለ መኝታ ቤት፣ ሐመሩ ሐ በረንዳ ላይ።
ሀ መመገቢያ ቦታ።
በትክክል ተመልሷል።
ወደ አሜን ሜሮን እናልፋለን።
አሜን ሜሮን አለሽ?
አለሁ።
መልካም። ጥያቄ ቁጥር 23። ከገጸ ባህሪያት ውስጥ ጥያቄ የሚያበዛው ማን ነው? ከገጸ ባህሪያት ውስጥ ጥያቄ የሚያበዛው ማን ነው? ሀ ሐኪሙ፣ ለ ጸሐፊዋ፣ ሐመረኋ ዳኛው። ደግመዋለሁ። ከገጸ ባህሪያት ውስጥ ጥያቄ የሚያበዛው ማን ነው? ሀ ሐኪሙ፣ ለ ጸሐፊዋ፣ ሐመረኋ ዳኛው።
ዳኛው።
በትክክል ተመልሷል።
ወደ እዩ እናልፋለን።
ጥያቄ ቁጥር 24። እንግዶቹ ደሴት ሲደርሱ ጋባዦቻቸው የት ነበሩ? ሀ መመገቢያ ክፍል፣ ለ መናፈሻ፣ ሐመረኋ አልነበሩም። እደግመዋለሁኝ። እንግዶቹ እሺ ልድገመው፣ ለህጉ ማለት ነው። እንግዶቹ ደሴት ሲደርሱ ጋባዦቻቸው የት ነበሩ? ሀ መመገቢያ ክፍል፣ ሐመርኋ መናፈሻ፣ ለ መናፈሻ፣ ሐመርኋ አልነበሩም።
እዩ መልስ እየጠበቅን ነው።
Okay፣ ሐመርኋ አልነበሩም ነው ያልኩት።
እሺ፣ በትክክል ተመልሷል።
አር
Okay፣ ጥያቄ ቁጥር 25፣ ጥያቄ ቁጥር 26። አስሩ አሻንጉሊት የምን ምስል ነበሩ? ሀ የድመት፣ ለ የሰው፣ ሐመርኋ የውሻ። ደግሞ አለሁኝ። አስሩ አሻንጉሊቶች የምን ምስል ነበሩ? ሀ የድመት፣ ለ የሰው፣ ሐመርኋ የውሻ።
የሰው።
በትክክል ተመልሷል።
ቀጥይ። ከታች ያላችሁ በሁለተኛ ዙር ስለምናስገባችሁ ጠብቁ፣ አትውጡ። በመቀጠል ወደ ሺቫኒ እንሄዳለን።
ጥያቄ ቁጥር 27። በቤት ውስጥ የነበረው ድምጽ ማጉያ ያስተጋባው መልእክት ሀ ክስ መዝገብ፣ ለ እንኳን ደህና መጣችሁ፣ ሐመረኋ የእራት ሰዓት ደርሷል። እደግመዋለሁኝ ጥያቄውን። በቤት ውስጥ የነበረው ድምጽ ማጉያ ያስተጋባው መልእክት ሀ ክስ መዝገብ፣ ለ እንኳን ደህና መጣችሁ፣ ሐመረኋ የእራት ሰዓት ደርሷል።
ሀሌታው።
ሀሌታዋ የክስ መዝገብ በትክክል ተመልሷል።
ወደ እሱ አራተኛ ዙር ወደ እሱ።
ጥያቄ ቁጥር 30። አስተናጋጁ መልእክቱን በድምጽ ማጉያ የለቀቀው ሀ ሙዚቃ መስሎት፣ ለ ክስ መሆኑን አውቆ፣ ሐመርሃ ምንም መረጃ ሳይኖረው። እደግመዋለሁኝ። አስተናጋጁ መልእክቱን በድምጽ ማጉያ የለቀቀው ሀ ሙዚቃ መስሎት፣ ለ ክስ መሆኑን አውቆ፣ ሐመርሃ ምንም መረጃ ሳይኖረው።
ሀሌታ ውሃ።
ሀሌታ ውሃ ሙዚቃ መስሎት በትክክል ተመልሷል። መልካም።
ቀጥይ።
ጥያቄ ቁጥር 31። በቤት ውስጥ ከሰዎቹ ሌላ የተገኘች ፍጡር ምን ነበረች? ሀ ተርብ፣ ለ ንብ፣ ሐመረኋ ድመት። እደግመዋለሁኝ። በቤቱ ውስጥ ከሰዎች ሌላ የተገኘች ፍጡር ሀ ተርብ፣ ለ ንብ፣ ሐመረኋ ድመት።
ንብ።
አይሰማሽም? ለንብ።
ለንብ በትክክል ተመልሷል።
ወደ አቤል እንሸጋገራለን። አራተኛ ጥያቄ።
የአሁኑ ጥያቄ የመለሰችው ማናት? ማለት ድምፅ ስም ስላልጠራህልኝ።
ነቢይ አደም ነች። ነቢ ነች።
Okay ጥሩ። እሺ አቤል፣ ጥያቄ ቁጥር 32። በረሃብ ያለቁት አፍሪካውያን ጎሳ አባላት ቁጥር dash ነበር። ሀ 10፣ ለ 15፣ ሐመሩ ሐ 21። ደግመዋለሁኝ። በረሃብ ያለቁት አፍሪካውያን ጎሳ አባላት dash ቁጥር dash ነበር። ሀ 10፣ ለ 15፣ ሐመሩ ሐ 21።
21።
በትክክል ተመልሷል።
እናመሰግናለን። አሜን።
እሺ፣ ጥያቄ ቁጥር 33። ጥያቄ ቁጥር 33 ለአሜን ሜሮን። በመኪና አደጋ የሞቱት ህፃናት ብዛት dash ነበር። ሀ 1፣ ለ 2፣ ሐመሩ ሐ 3። እደግመዋለሁኝ። በመኪና አደጋ የሞቱት ህፃናት ብዛት dash ነበር። ሀ 1፣ ለ 2፣ ሐመሩ ሐ 3።
ለ።
በትክክል ተመልሷል።
ወደ እዩ እንሸጋገራለን።
እዩ፣ ጥያቄ ቁጥር 4 ላንተ አራተኛ ጥያቄ ቁጥር ማለት ነው። ጥያቄ ቁጥር 34። የህፃኑ ጠባቂ ህፃኑ ሲዋኝ እንዳይሰምጥ dash። ሀ ልታድነው ትችል ነበር። ለ ከፍተኛ ጥረት አድርጋለች። ሐመሩ ሐ አላየችውም ነበር። እደግመዋለሁኝ። የህፃኑ ጠባቂ ህፃኑ ሲዋኝ እንዳይሰምጥ dash። ሀ ልታድነው ትችል ነበር። ለ ከፍተኛ ጥረት አድርጋለች። ሐመሩ ሐ አላየችውም ነበር።
ማዳን ትችል ነበር። ሀሊታ።
በትክክል ተመልሷል።
እናመሰግናለን። ወደ አር።
35 ላይ ነው ያቆምነው። ዳኛው ወደ ደሴቱ ስለጋበዛቸው ሰው ሲያስቡ ሀ አደገኛ ሰው ነው ይላሉ፣ ለ እብድ ነው ይላሉ፣ ሐመሩ ሐ ቀልደኛ ነው ይላሉ።
ሀ አደገኛ።
በትክክል ተመልሷል።
ወደ ሽባኔ እናልፋለን።
እሺ፣ ጥያቄ ቁጥር 36። በመጀመሪያ የሞተው ማን ነው? ሀ ሽቅርቅሩ ወጣት፣ ለ አሮጊቷ፣ ሐመሩ ሐ ጸሐፊዋ። ደግመዋለሁኝ። በመጀመሪያ የሞተው ማን ነው? ሀ ሽቅርቅሩ ወጣት፣ ለ አሮጊቷ፣ ሐመሩ ሐ ጸሐፊዋ።
ወጣት።
በትክክል ተመልሷል።
ሀለቱ።
ተመልሷል። እናመሰግናለን። አምስተኛ ጥያቄ ወደ እሱ።
አምስተኛ ጥያቄ።
ጊዜ ለመቆጠብ ሁለቱም ጥያቄ ጨርሰሽ ጠይቂ።
መልካም። እሺ፣ ጥያቄ ቁጥር 5፣ አምስተኛ ላንተ አምስተኛ ማለት ነው። መልካም።
ጥያቄ ቁጥር 39፣ የጄኔራሉ ሚስት ውበት እንዴት ያለ ነበር? ሀ ቡናማ አይን፣ ለ ወርቃማ ፀጉር፣ ሐመረኋ ቀጭን እግር። እደግመዋለሁኝ። የጄኔራሉ ሚስት ውበት እንዴት ያለ ነበር? ሀ ቡናማ አይን፣ ለ ወርቃማ ፀጉር፣ ሐመረኋ ቀጭን እግር።
ለ እያሰብኩ ነው ዳኒ።
በትክክል ተመልሷል።
ቀጥለሽ አትከታተሽ ጥያቄ ጠይቂ።
እሺ፣ ጥያቄ ቁጥር 45 ለሱ። በደሴቱ ላይ ሰው መኖሩ የታወቀው በምን መንገድ ነው? ሀ ችቦ እሳት በመለኮስ፣ ለ በመስታወት ነጸብራቅ፣ ሐመረኋ በተኩስ። እደግመዋለሁኝ። በደሴቱ ላይ ሰው መኖሩ የታወቀው በምን መንገድ ነው? ሀ በችቦ እሳት፣ ለ በመስታወት ነጸብራቅ፣ ሐመረኋ በተኩስ።
ሐመርኋ መጨረሻ በዳኛው ተኩስ።
እሺ፣ በመቀጠል ወደ ነቢይ እናልፋለን። ሁለቱም ጥያቄ ጠይቂያት።
እሺ ነቢይ፣ ጥያቄ ቁጥር 40፣ ጄኔራሉ ወታደሩን ለበቀል ያሰበው ማን በፈጠረው ስህተት ነው? ሀ ወታደሩ፣ ለ ጄኔራሉ፣ የጄኔራሉ ሚስት፣ ሐመረኋ አዛዥ መምሪያ።
ለ የጀነራሉ ሚስት።
በትክክል ተመልሷል። ጄኔራሉ ጥርጣሬውንና ታሪኩን ሲናገር ሀ አይኖቹን ጠበብ ያደርጋል፣ ለ አይኖቹን ያፈጣል፣ ሐመረኋ ጣቶቹን ያፍተለትላል። ጄኔራሉ ጥርጣሬውንና ታሪኩን ሲናገር ሀ አይኖቹን ጠበብ ያደርጋል፣ ለ አይኖቹን ያፈጣል፣ ሐመረኋ ጣቶቹን ያፍተለትላል።
አይኖቹን ጠበብ ያደርጋል።
በትክክል ተመልሷል።
በመቀጠል ወደ አቤላ እንሄዳለን።
መልካም አቤላ፣ ጥያቄ ቁጥር 43፣ ከመካከላቸው ሽጉጥ የያዘ ሰው አለ ለሚለው ጥያቄ እኔ ይዣለሁ ያለው ግለሰብ ሽጉጡን በምኑ ነበር የያዘው? ሀ ካልሲ ውስጥ፣ ለ ወገቡ ላይ፣ ሐመረኋ ጃኬት ውስጥ። ጥያቄውን ደግመዋለሁ። ከመካከላቸው ሽጉጥ የያዘ ሰው አለ ለሚለው ጥያቄ እኔ ይዣለሁ ያለው ግለሰብ ሽጉጡን በምኑ ነበር የያዘው? ሀ ካልሲ ውስጥ፣ ለ ወገቡ ላይ፣ ሐመረኋ ጃኬት ውስጥ።
ለ።
እናመሰግናለን። የመጨረሻ ጥያቄ ለአቤል ስድስተኛ ማለት ነው። ጥያቄ ቁጥር 47፣ በባህሩ ዳርቻ መዘዋወርና ብቻውን ባህሩ ዳርቻ መቀመጥ የሚያዘወትረው ማን ነበር? ሀ ቀበጧ ጸሐፊ፣ ለ ሽቅርቅሩ ወጣት፣ ሐመረዋ ተጠራጣሪው ጄኔራል። ጥያቄውን ደግመዋለሁ። በባህሩ ዳርቻ መዘዋወርና ብቻውንም በባህሩ ዳርቻ መቀመጥ የሚያዘወትረው ማን ነበር? ሀ ቀበጧ ጸሐፊ፣ ለ ሽቅርቅሩ ወጣት፣ ሐመረኋ ተጠራጣሪው ጄኔራል።
ሐመርኋ።
በትክክል ተመልሷል።
ቆልፉ ቆልፉ ቤቱን። እሺ፣ እናመሰግናለን። እሺ፣ በመቀጠል ወደ አሜን ሜሮን እንሄዳለን።
መልካም።
አሜን ሜሮን።
አለሽ?
አለሁ። አዎ።
እሺ። ጥያቄ ቁጥር 41፣ የወታደሩ ሞት በጄኔራሉ ተንኮል መሆኑን ማን ጠረጠረ? ሀ ሌላው ወታደር፣ ለ ዘመቻ መምሪያ፣ ሐመሩ ሐ የምግብ ቤት አስተናጋጇ። ደግሞ አለሁኝ። የወታደሩ ሞት በጄኔራሉ ተንኮል መሆኑን ማን ጠረጠረ? ሀ ሌላው ወታደር፣ ለ ዘመቻ መምሪያ፣ ሐመሩ ሐ የምግብ ቤት አስተናጋጅ።
ሌላኛው ወታደር።
በትክክል ተመልሷል። የመጨረሻ ስድስተኛ ጥያቄ። ስድስተኛ ጥያቄ፣ ጥያቄ ቁጥር 44፣ ጊዜ የለም፣ ጊዜ የለም፣ ባትረብሹኝ ደስ ይለኛል የሚለው የጭንቀት ንግግር የማን ነው? ሀ የጀነራሉ፣ ለ የዶክተሩ፣ ሐመሩ ሐ የእጽ አዘዋዋሪው። ጥያቄውን ደግሞ አለሁኝ። ጊዜ የለም፣ ጊዜ የለም፣ ባትረብሹኝ ደስ ይለኛል የሚለው የጭንቀት ንግግር የማን ነው? ሀ የጀነራሉ፣ ለ የዶክተሩ፣ ሐመሩ ሐ የእጽ አዘዋዋሪው።
ሀሌታው ሀ።
የማ?
ሀሌታው ሀ ጀነራሉ።
በትክክል ተመልሷል።
Okay፣ እናመሰግናለን አሜን። በመቀጠል ወደ እዩ እንሄዳለን።
መልካም። ጥያቄ ቁጥር 49፣ ስውሯ ገዳይ ራሷን በጥይት ስታጠፋ ሽጉጡ እንዴት ርቆ ወደቀ? ሀ ቬራ ጥላው፣ ለ አውሎ ነፋስ፣ ሐመሩ ሐ በላስቲክ ተስቦ። ጥያቄውን ደግሞ አለሁኝ። ስውሯ ገዳይ ራሷን በጥይት ስታጠፋ ሽጉጡ እንዴት ርቆ ወደቀ? ሀ ቬራ ጥላው፣ ለ አውሎ ነፋስ፣ ሐመሩ ሐ በላስቲክ ተስቦ።
ሐመሩ ሐ በላስቲክ ተወጥሮ።
በትክክል ተመልሷል። የመጨረሻው ጥያቄ ለእዩ።
ቤት ክፈቱ። ሽባኔ ከመጣች ምናልባት አይታወቅም።
ጥያቄ ቁጥር 56፣ ጥያቄ ቁጥር 56፣ የመጨረሻ ጥያቄ፣ ስውሯ ገዳይን ሰው ለመግደል ምን አነሳሳት? ሀ የመግደል ፍላጎትና የአእምሮ መቃወስ፣ ለ ስለላ፣ ሐመሩ ሐ የፍትህ መጉደል። ደግሞ አለሁኝ። ስውሯ ገዳይን ሰው ለመግደል ምን አነሳሳት? ሀ የመግደል ፍላጎትና የአእምሮ መቃወስ፣ ለ ስለላ፣ ሐመሩ ሐ የፍትህ መጉደል።
ፍትህን ለማሟላት፣ የፍትህ ሐመሩ ሐ ለማሟላት።
ሐመሩ ሐ የፍትህ መጉደል። እናመሰግናለን።
የፍትህ መጉደል።
እናመሰግናለን።
እናመሰግናለን። ወደ አር።
መልካም። ጥያቄ ቁጥር 51፣ በታሪክ ውስጥ ሽጉጥ ተኩሰው ነፍስ ያጠፉት ሀ ቬራና ስውሯ ገዳይ፣ ለ ስውሯ ገዳይ ብቻ፣ ሐመሩ ሐ ዳኛው ብቻ። ደግሞ አለሁኝ። በታሪክ ውስጥ ሽጉጥ ተኩሰው ነፍስ ያጠፉ እነማን ናቸው? ሀ ቬራና ስውሯ ገዳይ፣ ለ ስውሯ ገዳይ ብቻ፣ ሐመሩ ሐ ዳኛው ብቻ።
ለቬራ ብቻ።
እሺ፣ እናመሰግናለን።
የመጨረሻ ጥያቄ ጠይቃት ለእሷ።
የመጨረሻ ጥያቄ ጥያቄ ቁጥር 59፣ ከ10ሩ ሟቾች ውስጥ ስንት ሰው ራሱን አጠፋ? ሀ 1፣ ለ 2፣ ሐመሩ ሐ 3። ደግመዋለሁኝ። ከ10ሩ ሟቾች ውስጥ ስንት ሰው ራሱን አጠፋ? ሀ 1፣ ለ 2፣ ሐመሩ ሐ 3።
2።
በትክክል ተመልሷል።
Okay እሺ። በመቀጠል ወደ ሼባኒ ነበር የምንሄደው። ሼባኒ የለችም። ስለዚህ ያው 4 ከ6 ይዛ ትዘልቃለች ማለት ነው። ስለሌለች ምንም ማድረግ ስለማንችል 2 ነጥብ ይቀንስባታል። ያው የመጀመሪያው ዙር ተወዳዳሪዎች በዚህ ያጠናቀናል። ስድስት ጥያቄዎች በመጠየቅ የመለሳችሁ ነጥብ ተይዞላችኋል። ነጥብ ማወቅ ከፈለጋችሁ መናገር እችላለሁ። ያው ነጥባችሁ እያንዳንዳችሁ ተይዟል። አደይ 5 ከ6 አግኝተሻል። ሱ 5 ከ6፣ ነቢ 5 ከ6፣ አቤላ 4 ከ6፣ አራ 5 ከ6፣ ሺባኒ ደግሞ 4 ከ6፣ አሜን ደግሞ 5 ከ6 ማለት ነው። እነዚህ ነጥቦች ይዘናል። የመጀመሪያ ተወዳዳሪዎች እናመሰግናለን። በሁለተኛ ምንድነው ሁለተኛ ዙር ተወዳዳሪዎች ነው የምናስገባ። እናንተ ታች ትቆዩልናላችሁ ማለት ነው። ስውሯ ገዳይ የተሰኘው መጽሐፍ ባነበብነው ሳምንት የተካሄደ ጥያቄና መልስ ውድድር እያካሄድን እንገኛለን። ሁላችሁም ከላይ የነበራችሁ ሰዎች ከታች ትቆዩልናላችሁ። አዲስ ተወዳዳሪ
ዳኒ ይቅርታ፣ ሁለት ጥያቄ ይቀረኛል። ዋይፋይ ተዘግቶብኝ ነው የወጣሁት።
Okay፣ እሺ፣ ጠይቂያት ሁለት ጥያቄ ለእሷ ስለመጣች መልሳ።
ጥያቄ ቁጥር 55። ጥያቄ ቁጥር 55፣ ሰዎች በሕግ ሳይጠየቁ እንዴት መግደል እንደሚቻል ስውሯ ገዳይ ከየት ተማረች? ሀ ከሐኪም፣ ለ ከዳኛ፣ ሐመሩ ሐ ከመምህር። ጥያቄውን ደግመዋለሁኝ። ሰዎች በሕግ ሳይጠየቁ እንዴት መግደል እንደሚቻል ስውሯ ገዳይ ከየት ተማረች? ሀ ከሐኪም፣ ለ ከዳኛ፣ ሐመሩ ሐ ከመምህር።
ከመምህር።
እናመሰግናለን። የመጨረሻ ጥያቄ፣ በደሴት ውስጥ ሌላ ሰው ላለመኖሩ ፍተሻ ሲደረግ ፈታሾች ምን ተጠቅመው ነበር? ሀ ማጉሊያ መነጽር፣ ለ እንጨትና እሳት፣ ሐመሩ ሐ ገመድ።
ገመድ።
በትክክል ተመልሷል። እሺ ጨርሰሻል። ስድስት ጥያቄ።
በቃ 5 ከ6 አግኝተሽ ታልፊያለሽ ማለት ነው። በመቀጠል ያው ስማችሁን እንመዘግባለን። የስውሯ ገዳይ የተሰኘው መጽሐፍ ሁለተኛ ተወዳዳሪዎች ናችሁ እናንተ። የመጀመሪያ ተወዳዳሪዎች እንዳያችሁት ተወዳድረው ጨርሰዋል። አንድ ሰው ለስድስት ጥያቄ ይሰጠዋል። በመቀጠል ያው ስድስት ጥያቄዎች በአንድ መጠየቅ የሚፈልግ ሰው መጠየቅ ይችላል። ምርጫ ስለሆነ ለአንድ ሰው 10 ሰከንድ ብቻ ነው የምንሰጠው የጥያቄና መልስ። ሌሎች ተወዳዳሪዎች ያልገባችሁ ከላይ ያላችሁ ብትገቡልን። የመጀመሪያ ተወዳዳሪ ግሪስ፣ ስምሽን ሊያዝ ግሪስ። ሁለተኛ ተወዳዳሪ የመንጌ እህት፣ ሶስተኛ ጆ፣ አራተኛ ተወዳዳሪ አንድ፣ አምስተኛ ተወዳዳሪ ጊፍቲ፣ ስድስተኛ ተወዳዳሪ ማያ፣ ሰባተኛ ተወዳዳሪ ስምሽን አደነው አልገባኝም። ምን ብዬ ልያዘው?
ናታን። ናታን።
ናታን። Okay፣ ሰባት ነው ያገኘነው። ስምንተኛ ተወዳዳሪ አንድ ሰው ብትገባልን ከላይ ደስ ይለኛል። ከታች ካላችሁ መካከል አንድ ሰው ወደ ላይ ግባ። አንድ ሰው ወደ ላይ። Okay። ጽኑ ቃል ነህ ከታች ያለው ጽኑ ግባ። በቃ ቀጥይ። እሺ፣ ሰባት ሰዎች ይዘን እንወዳደራለን ማለት ነው። የመጀመሪያው ተጠያቂ የምትሆነው ግሪስ ነች። ያው የስውሯ ገዳይ የተሰኘው መጽሐፍ በአርአያ ሰው የሚካሄደው የጥያቄና ጥያቄና መልስ ውድድር ላይ እንገኛለን። ካነበብን መካከል አንዳንድ ጥያቄዎች እንጠየቃለን። ምን አይነት እንዳነበብና ከመጽሐፉ ምን አይነት ግንዛቤ እንደወሰድን የሚያስጨብጥ ስለሆነ አመሰግናለን። ሳዱላይ ቀጥይ።
መልካም። ግሬስ፣ ጥያቄ ቁጥር 9። የኢንዲያ ደሴት ከጠፈር ምን ያህል ርቀት ነበር? የኢንዲያን ደሴት ከጠፈር ምን ያህል ርቀት ነበር? ሀ 1 ማይል፣ ለ 2 ማይል፣ ሐመሩ ሐ 3 ማይል። እደግመዋለሁኝ። የኢንዲያን ደሴት ከጠፈር ምን ያህል ርቀት ነበር? ሀ 1 ማይል፣ ለ 2 ማይል፣ ሐመሩ ሐ 3 ማይል።
ግሬስ።
ለ።
እናመሰግናለን።
በመቀጠል ወደ የመንጌ እህት እንሄዳለን። ወይ ደግሞ ጊዜ ለመቆጠብ ደግሞ ስድስት ጥያቄዎች መጠየቅ ትችያለሽ በአንዴ።
እሺ፣ እንደዛ ይሻላል።
ሳይሻል አይቀርም ጊዜ ለመቆጠብ።
ጥያቄ እንዳይደገም ስጋት አለኝ። እንደሱ ከሆነ።
Okay፣ የመንጌ እሺ፣ ለመንጌ እህት እሺ።
የመንጌ ጥያቄ ቁጥር 10። ጥያቄ ቁጥር 10፣ የኢንዲያን ደሴት አየር ጠባይ dash ነበር። ሀ ፀሐያማና ተስማሚ፣ ለ ንፋሳማና አስቸጋሪ፣ ሐመሩ ሐ በረዷማ። ደግሞአለሁኝ። የኢንዲያን ደሴት አየር ጠባይ ሀ ፀሐያማና ተስማሚ፣ ለ ንፋሳማና አስቸጋሪ፣ ሐመሩ ሐ በረዷማ።
ንፋሳማና አስቸጋሪ።
በትክክል ተመልሷል።
ሳዲዬ ከቻልሽ ግን ሁሉንም ብትጠይቂ ማለቴ ልጠራ ስለምችል ነው እንዳላቋርጠው ስጋት ስላለ።
እሺ ይቻላል። ጠይቅሻለሁ። ስድስት ጥያቄ ጠይቂያት።
መልካም፣ እሷ ጋር ጨርስና ሌሎቻችሁ ጋር እመጣለሁ። እሺ፣ ጥያቄ ቁጥር 21፣ ተረቱ የት ነበር የተጻፈው? ሀ መመገቢያ ቦታ፣ ለ መኝታ ቤቶች፣ ሐመሩ ሐ በረንዳ። ደግሞአለሁኝ። ተረቱ የት ነበር የተጻፈው? ሀ መመገቢያ ቦታ፣ ለ መኝታ ቤቶች፣ ሐመሩ ሐ በረንዳ።
ለመኝታ ቤቶች።
በትክክል ተመልሷል። ጥያቄ ቁጥር 3 ለመንጌ፣ ሶስተኛ ጥያቄ ማለት ነው። ጥያቄ ቁጥር 47፣ በባህሩ ዳርቻ መዘዋወርና ብቻውን ባህሩ ዳርቻ መቀመጥ የሚያዘወትረው ማን ነበር? ማን ነበር? ሀ ቬራ፣ ለ ወይዘሮ ኤሚሊ፣ ሐመሩ ሐ ተጠራጣሪው ጄኔራል።
ተጠራጣሪው ጄኔራል ነው።
ደግሞአለሁኝ። በትክክል ተመልሷል። አራተኛ ጥያቄ፣ ጥያቄ ቁጥር 38፣ ሰው ሰራሽ ጥርስ የነበረው ማን ነበር? ሀ ዶክተሩ፣ ለ ዳኛው፣ ሐመሩ ሐ ጄኔራሉ። ደግሞአለሁኝ። ሰው ሰራሽ ጥርስ የነበረው ማን ነበር? ሀ ዶክተሩ፣ ለ ዳኛው፣ ሐመሩ ሐ ጄኔራሉ።
ለዳኛው።
በትክክል ተመልሷል።
አምስተኛ ጥያቄ።
አምስተኛ ጥያቄ፣ ጥያቄ ቁጥር 32፣ በረሃብ ያለቁት አፍሪካውያን ጎሳ አባላት dash ነበር። በረሃብ ያለቁት አፍሪካውያን ጎሳ አባላት ቁጥር dash ነበር። ሀ 10፣ ለ 21፣ ሐመሩ ሐ 15።
21።
ደግሞ በትክክል ተመልሷል። ጥያቄ ቁጥር 6፣ ስድስተኛ ማለት ነው ላንቺ ስድስተኛ። መልካም። እሺ፣ ፍተሻው፣ ጥያቄ ቁጥር 67፣ ፍተሻው ሲጠናቀቅና ሌላ ሰው በደሴቱ አለመኖሩ ሲረጋገጥ በደሴቱ የነበሩ ሰዎች ብዛት ስንት ነበር? ሀ 7፣ ለ 8፣ ሐመሩ ሐ 9።
7።
ደግመዋለሁኝ። በትክክል ተመልሷል። ጨርሰሻል።
እናመሰግናለን። በመቀጠል ወደ ጆ እንሄዳለን። ጆ 6 ቁጥር ላይ የሚገኝ ወንድማችን።
መልካም። ግሬስን ልጨርስ ወይስ ወደ ጆ ልሂድ?
መጨረስ ትችያለሽ ግሬስ ከፈለግሽ፣ ከፈለግሽም ጆ ጋር መጨረስ ትችያለሽ።
መልካም። ግሬስ ዝግጁ ነሽ? ያው የመንጌን ስለጨረስኩ እናጠናቅቅ ብዬ ነው።
እሺ፣ ደስ ይለኛል።
ጥሩ። እሺ፣ ጥያቄ ቁጥር 12 ላንቺ ሁለተኛ ጥያቄ ማለት ነው። ይህ ሁለተኛ ጥያቄሽ ነው። ጥያቄ ቁጥር 12፣ እንግዶቹ ከባቡር ወርደው ታክሲ ሲይዙ የአየሩ ሁኔታ እንዴት ነበር? ሀ ዝናባማ፣ ለ ንፋሳማ፣ ሐመሩ ሐ አስደሳች። ደግመዋለሁኝ። እንግዶቹ ከባቡር ወርደው ታክሲ ሲይዙ የአየሩ ሁኔታ እንዴት ነበር? ሀ ዝናባማ፣ ለ ንፋሳማ፣ ሐመሩ ሐ አስደሳች።
ሐመሩ ሐ አስደሳች።
በትክክል። እሺ፣ ሶስተኛ ጥያቄ፣ ጥያቄ ቁጥር 14፣ ኢንዲያ ደሴት ሀ ተራ ኮረብታ ነበር፣ ለ ነጫጭ ጀልባዎች ነበሩት፣ ሐመሩ ሐ በርካታ ፎቆች ነበሩት። እደግመዋለሁኝ። ኢንዲያ ደሴት ሀ ተራራ ኮረብታ ነበር፣ ለ ነጫጭ ጀልባዎች ነበሩት፣ ሐመሩ ሐ በርካታ ፎቆች ነበሩት።
ሀ።
በትክክል ተመልሷል። እሺ፣ ላንቺ አራተኛ ጥያቄ፣ ጥያቄ ቁጥር 20፣ የአስሩ ልጆች ተረት የምን ሀገር ተረት ነው? ሀ የህንድ፣ ለ ቻይና፣ ሐመሩ ሐ ኮሎምቢያ። እደግመዋለሁኝ። የአስሩ ልጆች ተረት የምን ሀገር ተረት ነው? ሀ ህንድ፣ ለ ቻይና፣ ሐመሩ ሐ ኮሎምቢያ።
የህንድ ሀገር።
በትክክል ተመልሷል። እሺ፣ ጥያቄ ቁጥር 52፣ የመታጠቢያ ቤቱ መጋረጃ የጠፋው የት ተደብቆ ነበር? ሀ ሶፋው ጀርባ፣ ለ ፍሪጅ ውስጥ፣ ሐመሩ ሐ መሳቢያ ውስጥ። እደግመዋለሁኝ። የመታጠቢያ ቤቱ መጋረጃ የጠፋው የት ተደብቆ ነበር? ሀ ሶፋው ጀርባ፣ ለ ፍሪጅ ውስጥ፣ ሐመሩ ሐ መሳቢያ ውስጥ።
ከሶፋው ጀርባ።
በትክክል ተመልሷል። ጥያቄ ቁጥር 59፣ ከአስሩ ሟቾች ውስጥ ስንት ሰው ራሱን አጠፋ? ሀ 1፣ ለ 2፣ ሐመረኋ 3። ደግማለሁኝ። ከ10ሩ ሟቾች ውስጥ ስንት ሰው ራሱን አጠፋ? ሀ 1፣ ለ 2፣ ሐመረኋ 3።
ለ 2፣ ቤራና ስሙራ ገዳይ።
በትክክል ተመልሷል። ጥያቄ የመጨረሻ ጥያቄ፣ ጥያቄ ቁጥር 60። ጄኔራሉ ስለ ወታደሩ ሞት ሲናገር ምን ብሎ ያምናል? ጄኔራሉ ስለ ወታደሩ ሞት ሲናገር ምን ብሎ ያምናል? ሀ ሕግ ጥሼ አውቄ ገድያለሁ። ለ በወንጀሉ እጄ የለበትም። ሐመረኋ ለግዳጅ ሲዘምት እንደማንኛውም አሟሟት ሞታል ብሎ ያምናል። እደግመዋለሁኝ። ጄኔራሉ ስለ ወታደሩ ሞት ሲናገር ምን ብሎ ያምናል? ሀ ሕግ ጥሼ አውቄ ገድዬዋለሁ። ለ በወንጀሉ እጄ የለበትም። ሐመርኋ ግዳጅ ዘምቶ እንደማንኛውም አሟሟት ሞቷል።
ሕግ ጥሼ ገድዬዋለሁ ብሎ ያምናል።
በትክክል ተመልሷል። አበቃ። ጥያቄ 6።
እናመሰግናለን ግሬስ። በመቀጠል ወደ ጆ እንሄዳለን ማለት ነው። ተጠያቂዎች ካላችሁ ወደ ላይ ከፍ በሉ። ሁለት ቦታ ክፍት አለ። ጠይቂ ጆን።
ጆ፣ ጥያቄ ቁጥር 63። ዶክተሩ አንተ በምትሄድበት ቦታ ሁሉ ሽጉጥ ይዘህ ትሄዳለህ ብሎ ሲጠየቅ ምን ብሎ መለሰ? ሀ አዎ ራሴን ለመከላከል፣ ለ በፈጣሪ ምን ሊያደርግልኝ፣ ሐመረኋ አተኳኩሱን አልችልበትም ምን ይጠቅመኛል? እደግመዋለሁ። ዶክተሩ አንተ በምትሄድበት ቦታ ሁሉ ሽጉጥ ይዘህ ትሄዳለህ ተብሎ ሲጠየቅ ምን ብሎ መለሰ? ሀ አዎ ራሴን ለመከላከል፣ ለ በፈጣሪ ምን ያደርግልኛል፣ ሐመረኋ አተኳኮስን አልችልበትም ምን ይጠቅመኛል?
ለ።
ለ በትክክል ተመልሷል። ጥያቄ ቁጥር 11። የፍርድ ቀን ደርሳለች በትጋት ጸልይ ለሚለው የሽማግሌው ማሳሰቢያ የተሰጠው መልስ ሀ አሜን፣ ለ ከእኔ ይልቅ እርሶ ለፍርድ ቀን ቀርበዋል፣ ሐመረኋ ልክ ብለዋል። ደግሞአለሁኝ። የፍርድ ቀን ደርሳለች። ለ በትክክል ተመልሷል።
ለ።
መልካም። ጥያቄ ሶስተኛ ጥያቄ ላንተ፣ ጥያቄ ቁጥር 8። ከ10ሩ ተጋባዦች አንዱ የሆነው አንቶኒ የአይን ቀለሙ ምን አይነት ነበር? ሀ ጥቁር፣ ለ ቡኒ፣ ሐመረኋ ሰማያዊ። እደግመዋለሁኝ። በትክክል። ጥያቄ ቁጥር 13። ለጸሐፊነት ወደ ደሴት የምትሄደው ሴት ልጅ እጅ ላይ ምን አርፎ ነበር? ሀ ንብ፣ ለ ተርብ፣ ሐመረኋ ዝንብ። ደግሞአለሁኝ። ለጸሐፊነት ወደ ደሴት የምትሄደው ሴት ልጅ እጅ ላይ ምን አርፎ ነበር? ሀ ንብ፣ ለ ተርብ፣ ሐመረኋ ዝንብ።
ለ።
ለ ተርብ በትክክል ተመልሷል።
ጥያቄ ቁጥር 27፣ በቤት ውስጥ የነበረው ድምጽ ማጉያ ያስተጋባው መልእክት ሀ የክስ መዝገብ፣ ሐመረኋ እንኳን ደህና መጣችሁ፣ ለ የእራት ሰዓት ደርሷል።
ሀ ሀሌታው ሀ።
በትክክል ተመልሷል። ጥያቄ ቁጥር 55፣ ከአስሩ ሟቾች ውስጥ የሌለው የትኛው ነው? ከአስሩ ሟቾች ውስጥ የሌለው የትኛው ነው? ሀ ዳኛ፣ ለ ሐመረውሃ ጠበቃ። በትክክል ተመልሷል።
ወደ ጊፍቲ እንቀጥላለን። ጆዬ እናመሰግናለን። ወደ ጊፍቲ።
ጥያቄ ቁጥር 64፣ በደሴት ውስጥ ሌላ ሰው አለመኖሩን ፍተሻ ያካሄዱ ሰዎች ብዛት ስንት ነው? ሀ 1፣ ለ 2፣ ሐመረውሃ 3።
ፍተሻ ያካሄዱት ሁለት።
በደሴቱ ውስጥ ሁለት። እሺ፣ ጥያቄ ጨርሰሻል። ጥያቄ
ወደ ማያ እናልፋለን።
መልካም። እሺ፣ ማየት ያለሽ መልካም።
አለ።
እሺ፣ ጥያቄ ቁጥር 3፣ ሶስተኛ ማለት ነው። ሶስተኛ ቁጥር ጥያቄ፣ ዳኛው በአንደኛ ማዕረግ ፍርጎ ውስጥ ተቀምጠው ምን ያደርጉ ነበር? ሀ መጽሔት ያነባሉ፣ ለ ተኝተዋል፣ ሐመርኋ ሙዚቃ ያዳምጣሉ። ደግሞ አለሁኝ። ዳኛው በአንደኛ ማዕረግ ፍርጎ ውስጥ ተቀምጠው ምን ያደርጉ ነበር? ሀ መጽሔት ያነባሉ፣ ለ ተኝተዋል፣ ሐመርኋ ሙዚቃ ያዳምጣሉ።
መጽሔት ያነባሉ። ሀ።
በትክክል ተመልሷል።
መወዳደር የምትፈልጉ ግቡ፣ ቁጥር አለ ክፍት ቦታ ስላለ ያልተወዳደራችሁ ሰዎች። ቀጥይ ላይ።
መልካም። እሺ፣ ሁለተኛ ጥያቄ ለማያ፣ ጥያቄ ቁጥር 20፣ የአስሩ ልጆች ተረት የምን ሀገር ተረት ነው? ሀ የቻይና፣ ለ ኮሎምቢያ፣ ሐመረኋ ህንድ። እደግመዋለሁኝ። የአስሩ ልጆች ተረት የምን ሀገር ተረት ነው? ሀ የቻይና፣ ለ ኮሎምቢያ፣ ሐመረኋ ህንድ። በትክክል ተመልሷል።
ዜድ mute በማድረግ ተባበሪ።
መልካም። ጥያቄ ቁጥር 31፣ በቤት ውስጥ ከሰዎች ሌላ የተገኘችው ፍጡር? ሀ ተርብ፣ ለ ንብ፣ ሐመረኋ ድመት። ደግሞ አለሁኝ። በቤት ውስጥ ከሰዎቹ ሌላ የተገኘችው ፍጡር? ሀ ተርብ፣ ለ ንብ፣ ሐመረኋ ድመት።
ንብ ለ።
በትክክል ተመልሷል። እሺ፣ አራተኛ ጥያቄ ላንቺ። ጥያቄ ቁጥር 41፣ የወታደሩ ሞት በጄኔራሉ ተንኮል መሆኑን ማን ጠረጠረ? ሀ ሌላኛው ወታደር፣ ለ ዘመቻ መምሪያ፣ ሐመርኋ የምግብ ቤት አስተናጋጇ። ደግሞ አለሁኝ። የወታደሩ ሞት በጄኔራሉ ተንኮል መሆኑን ማን ጠረጠረ? ሀ ሌላው ወታደር፣ ለ ዘመቻ መምሪያ፣ ሐመርኋ የምግብ ቤት አስተናጋጅ።
ሀ ሀሌታ ሀ።
ሀሌታ ሀ ምን?
አልሰማም።
ትሰሚያለሽ። ሀሌታዋ በትክክል ተመልሷል። ሀሌታዋ ሌላ ወታደር። መልካም። ጥያቄ ቁጥር አምስተኛ ጥያቄ ላንቺ። ጥያቄ ቁጥር 66፣ የሮጀርን ሚስት አስክሬን ሲመለከት ፊቷ ምን ይመስል ነበር? ሀ ፍም ሰማያዊ፣ ይቅርታ፣ ሀ ፍጹም ሰማያዊ እንቅልፍ የተኛ ህፃን፣ ለ ጥላሸት የለበሰ ከንፈር፣ ሐመሩ ሐ የተከደኑ ትልልቅ አይኖች። እደግመዋለሁኝ። አርምስትሮንግ የሮጀርን ሚስት አስክሬን ሲመለከት ፊቷ ምን ይመስል ነበር? ሀ ፍጹም ሰማያዊ እንቅልፍ፣ ፍጹም ሰላማዊ እንቅልፍ የተኛ ህፃን፣ ለ ጥላሸት የለበሰ ከንፈር፣ ሐመሩ ሐ የተከደኑ ትልልቅ አይኖች።
ሀሌታ ሀ ፍጹም ሰላማዊ።
በትክክል ተመልሷል። አበቃሽ።
ወደ ናታን እንቀጥላለን። ናታን አለሽ? ሌሎች የምትወዳደሩ ሰዎች ግቡ፣ ወደ ላይ ከፍ በሉ። ያው ስውሯ ገዳይ የተሰኘው መጽሐፍ ውድድር ላይ እንገኛለን። በአርአያ ሰው የሚካሄድ የስውሯ ገዳይ መጽሐፍ ጥያቄና መልስ ውድድር ነው። ያልተወዳደራችሁ መወዳደር የምትፈልጉ ከሁለተኛው ዙር ላይ ስላለን ከፍ በሉ። ቀጥይ የሳሉ ላይ።
ናቱ፣ የስውሯ ገዳይ ተርጓሚ ማን ነው? ሀ አለም በቀለ፣ ለ አጋታ ክርስቲ። ልጨርስ አንዴ። የስውሯ ገዳይ ተርጓሚ ማን ነው? ሀ አለም በቀለ፣ ለ አጋታ ክርስቲ፣ ሐመሩ ሐ አዳም ረታ።
ሀ።
እሺ፣ በትክክል ተመልሷል። ጥያቄ ቁጥር 2፣ ከገጸ ባህሪያት ውስጥ ጥያቄ የሚያበዛው ማን ነበር? ከገጸ ባህሪያት ውስጥ ጥያቄ የሚያበዛው ማን ነበር? እሺ፣ በትክክል ተመልሷል። ሐመሩ ሐ ዳኛው። እሺ፣ ጥያቄ ቁጥር ላንቺ ሶስተኛ ጥያቄ፣ ጥያቄ ቁጥር 29፣ የድምፅ ማጉያ መልእክት ያስደነገጣት የአስተናጋጁ ባለቤት ምን ሆነች? ሀ ራሷን ስታ ወደቀች፣ ለ ትሪ ከእጇ ወደቀ፣ ሐመሩ ሐ ወንበር ስባ ተቀመጠች።
ሀ ራሷን ሳተች።
በትክክል ተመልሷል። እሺ፣ አራተኛ ጥያቄ፣ ጥያቄ ቁጥር 44፣ ጊዜ የለም ጊዜ የለም ባትረብሹኝ ደስ ይለኛል የሚለው የጭንቀት ንግግር የማን ነው? ሀ የዶክተሩ፣ ለ የዕፅ አዘዋዋሪው፣ ሐመሩ ሐ የጀነራሉ።
የጄኔራሉ። ደግሞ እርግጠኛ አይደለሁም።
እደግመዋለሁ ጥያቄው። ጊዜ የለም ጊዜ የለም ባትረብሹኝ ደስ ይለኛል የሚለው የጭንቅ ንግግር የማን ነው? ሀ የዶክተሩ፣ ለ የዕፅ አዘዋዋሪው፣ ሐመሩ ሐ የጀነራሉ።
ሐመሩ ሐ።
የማ?
ሐመሩ ሐ ጄኔራሉ።
ብላለች።
ምን አልክ ዳኒ?
ሐመር ውሃ እያለችሽ ነው።
Okay፣ እሺ፣ በትክክል ተመልሷል የጀነራሉ። Okay፣ ጥያቄ ላንቺ አምስተኛ ጥያቄ፣ ጥያቄ ቁጥር 54። Okay፣ ዶክተር አርምስትሮንግ ወደ ውሃ ተገፍትሮ የሞተው ምን ለማየት ሲያጎነብስ ነው? ሀ ዋሻ፣ ለ አሳ፣ ሐመሩ ሐ የሰው ጫማ። ደግመዋለሁኝ። ዶክተር አርምስትሮንግ ወደ ውሃ ተገፍትሮ የሞተው ምን ለማየት ሲያጎነብስ ነው? ሀ ዋሻ፣ ለ አሳ፣ ሐመሩ ሐ የሰው ጫማ።
ሀ ዋሻ።
ሀ ዋሻ በትክክል ተመልሷል። የመጨረሻ ጥያቄ፣ የመጨረሻው ጥያቄ፣ ጥያቄ ቁጥር 60፣ ጄኔራሉ ስለ ወታደሩ ሞት ሲናገር ምን ብሎ ያምናል? ሀ ሕግ ጥሼ አውቄ ገድዬዋለሁ። ለ በወንጀሉ እጄ የለበትም። ሐመረውሃ ለግዳጅ ዘምቶ እንደ ማንኛውም አሟሟት ሞቷል።
ይቅርታ፣ ካሁን የነበረው መልስ መልሰዋለች?
አዎ መልሰዋለች።
እሺ።
እደግመዋለሁ። ጄኔራሉ ሀ እሺ፣ በትክክል ተመልሷል።
እናመሰግናለን። ሌላ ተወዳዳሪ ያለን አይመስለኝም። ያው ቢኖሩ እስካሁን ይገቡ ነበርና እስካሁን ባደረግነው ውድድር የስውሯ ገዳይ የተሰኘው መጽሐፍ ደራሲ አጋታ ክሪስቲ፣ በትርጉም ደግሞ አለም በቀለ ያቀረበልን መጽሐፍ አንብበን ለውድድር ጊዜ ደርሰን ነበር። ተወዳዳሪዎች በሚገርም ሁኔታ ተወዳድረው ጥሩ ነጥብ ያገኙ ሰዎች አሉ። እንዲሁም ያው ከአሁን ከተወዳደሩ ሰባት ተወዳዳሪዎች መካከል በሁለተኛው ዙር ግሪስ 5 ከ6፣ የመንጌት 6 ከ6፣ ጆም እንዲሁም 6 ከ6፣ ጊፍቲ 2 ከ6፣ ማያ 6 ከ6፣ ናታን 6 ከ6 አምጥታችኋል። በዚህ በሁለተኛው ዙር ያላችሁ ተፎካካሪዎች በጣም አራት ሰዎች ሙሉ ነጥብ አግኝታችኋልና በቀጣይ መጽሐፎች ደግሞ ባለው በእያንዳንዱ መጽሐፎች በ12 ሳምንታት የሚካሄዱ 12 መጽሐፎች በሙሉ ያገኛችሁት ነጥብ ተደምሮ የአንደኛ ደረጃ የወጣ የ14,000 ብር የኢትዮጵያ ተሸላሚ፣ ሁለተኛ ለወጣ 7,000፣ ሶስተኛ ለወጣ አምስት መጽሐፍቶችን እንሸልማለን። ማንበብ ሙሉ ሰው ያደርጋል። ማንበብ ለተሻለ ህይወት። እናመሰግናለን። በእኔ በኩል ያለውን ጨርሻለሁ።